ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? የኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ለቤቴ አዲስ የሆናችሁ share፣ like፣ subscribe አድርጎ አበረታቱኝ። ዛሬ በጣም በሚገርም መረጃ ነው የመጣሁት ውዶች፣ አበረታቱኝ። የምር እይታ ጠፍቷል። በሰላም ነው። በጣም እያመመኝ ነው ግሮሮዬ ማለት ነው፣ ቁስልስል ብሏል። ለዛ ነው live የጠፋሁት፣ ቪዲዮም አልለቀኩም። ዱዓ እንድታደርጉልኝ ባላህ ስም ጠይቃችኋለሁ ማለት ነው። ወደ ቪዲዮ ስመለስ ደግሞ ጂጂ ኪያ እንግዲህ ወይ ጉድ! እኛ ሴቶች እኮ ወላሂ ላዚም በጣም ነው የሚገርመው። ግን አንዳንድ ጊዜ በትዳርም ሆነ በፍቅርም ሆነ ከሆነ ሰው ጋር ካሳለፍን ወንድም ሆነ ሴት ማለት ነው እና ስንለያይ ለምንድን ነው ገበና አውጥተን ሚዲያ ላይ የምንዘረግፈው ማለት ነው? እንግዲህ ጂጂ ኪያ በጣም አሳፋሪ፣ እኔ ለእሷ የተናገረችውን ነገር መናገር አልችልም። ወደ ቪዲዮ ልውሰዳችሁና ራሳችሁ አዳምጣችሁ ወይ ፈታ በሉበት ወይም ሀሳብ ስጡበት ማለት ነው። በጣም ነው የገረመኝ። እስቲ ወደ ቪዲዮ ልውሰዳችሁ ማለት ነው። በጣም ነው የገረመኝ ወላሂ። እንግዲህ እጁን ስትስም እንደዛ ስታሞጋግሰው በሚዲያ ላይ እንዳልነበረ ዛሬ እንግዲህ እንዳይሞት እንዳይድን አርጋ በአደባባይ አዋርደዋለች። ዘሙካ ምን ብላን ያዋረዳችሁ ልትሉኝ ትችላላችሁ። ቪዲዮ ልጋብዛችሁና እመለሳለሁ። ዳይ ወደ ቪዲዮ።
መራዊ ልብዳ፣ መራዊ፣ መራዊ፣ እግዚአብሔር ምስክሬ ነው። አንተ ማለት ልንገር አይደለ?
እዚህ ቪዲዮ ላይ አንድ ሁለት ሶስት እያልኩ ከአሜሪካ እስከ ዱባይ።
መራዊ ልብዳ። መራዊ ልብዳ፣ መራዊ ልብዳ፣ አሳብዳ አለው።
የነማን የነማን voice record እንዳለኝ።
መራዊ ምን አባህ፣ ምንም record የለም። ልብዳ ልብዳ።
ይሄ ራሱ በህግ
ንገሩት። እኔ መራዊ ያን ነገር ልንገርህ፣ ሀለሃ መረኋ ምናምን በአማርኛ ልብዳ ልብዳ።
ራሳችሁ ከብት መራዊ ልብዳ።
ልብዳ። እግዚአብሔር ምስክሬ ነው የምላችሁ። ደንቆሮ። እኔ በህይወቴ በጣም ታግሼ የኖርኩት ቢኖር ኖሮ ይሄ ደንቆሮ ነው።
ስማ ልጅ እኮ ልጅ
መራዊ ልብዳ። እኔ ነኝ የበዳው ሲጀመር። መራዊ
እንደውም እሷ ቤት ገብተህ ከዚህ
እንዴ ስመጣ በ15 ፖሊስ እኮ ነው የወጣው።
ሲጀመርም ሲጨረስም ከእሷ ጋር ምንም አይነት contact የለኝም።
መራዊ መራዊ ልብዳ።
ዝም ብላ እዛ ጋር
ልብዳ። እኔ ነኝ የበዳው። እበዳሃለሁ፣ ለወደፊትም እበዳሃለሁ። ውጣ።
እኔ በራሴ mood በራሴ mood ከራሴ ሰዎች ጋር እየተጫወቱ
መራዊ መራዊ ልብዳ። የኔንም የኔን ሰዎች ስም አታንሳ። አንደኛ የበዳሁ እኔ ነኝ፣ የምበዳ እኔ ነኝ፣ ለወደፊት የምበዳ እኔ ነኝ።
ሰው ያረካት ለመሰለህ አንደኛ
እንግዲህ ጂጂ ኪያ የተናገረችውን ቪዲዮ መድገም አልፈልግም፣ በጣም ያሳፍራል። ደግ አረገልህ ነው ምለው። እናንተም የመሰላችሁን ሀሳብ አስተያየት ስጡ። ደግ አረገችልን። ምክንያቱም አንዳንድ ወንዶች እናት ከምትሆን ሴትዮዋ ጋር ለብር ብላችሁ sugar daddy ጋር ሄዳችሁ የምትለጠፉ ሴትም ወንድም ይበላችሁ ማለት ነው። እሱ ያሰበው ያው ጂጂ ኪያ የ social media ያኒ በቃ social media ላይ ትታወቃለች፣ ጀርመን ነው የምትኖረው፣ በፖለቲካው ዘርፍም እንግዲህ ብዙ ተጽዕኖ ታደርጋለች፣ ገንዘብ አላት ብሎ ነው ያሰበው ማለት ነው። ሲገባ ተጠግቶ ሊበላ ነበር። የብዙ ሴቶች ጀርመን ላይ የብዙ ሴቶችን ገንዘብ በልቷል አሉ። አልበሉ ሲሉት ሲነቁበት ጥሎ ይወጣል አሉ። እና ጂጂ ኪያም እንደዛ ፋራ ኦሮሞ መስላው ሲጠጋት እሷ ከሱ የባሰች እሳት ናት። እሷ ያኒ ሙሙ በነፃ ገንዘብ በነፃ የታባ ስትለው ጥሏት ወጣ ማለት ነው። ጥሏት ከወጣ በኋላ ደግሞ አጋጣሚ ሆኖ ወደ ኢትዮጵያ ሄደዋል ማለት ነው። ከዛ ለምንድን ነው የተለያያችሁት ተብሎ ሲጠየቅ በቲክቶክ ላይ social media ላይ ወጥቶ ሲናገር ነበረ። እና ጂጂ ኪያ ደግሞ አበደች ማለት ነው። ወንድ አይደለም ምንም ማድረግ አይችልም፣ እኔ ነኝ ሳደርግ የነበረው፣ አንተ ቆሻሻ ነህ፣ አልበላ ስላልኩ ነው። በጣም ብዙ ነገር ነው ያለችው። አላህ ሱሪያው ቆርጬ የተወሰነውን ነው ያመጣሁት፣ ግን በጣም ያሳፍራል። በቃ ቂጤን አስነከስኩት፣ እንደዚህ ያስደረግኩት፣ እንደዚህ ያረግኩት ምናምን አላቅም። ደግ አረገችልህ ነው ምለው እኔ እንደኔ ማለት። ጂጂ ኪያ የታወቀች ናት፣ ባለጌ ናት። እሷ ለማንም ለምንም ለልጇ ማትመለስ ናት፣ እንኳን ላንተ ማለት ነው። ትላንት ላወቀች ወልዳ ላሳደገቻት ልጇ እንኳን ለሳምሪ ሰሞኑ ሻንጣ ጠፋኝ ይዛ ሄደች ያለች ብዙ ነገር እያለች ነው። እና ደግ አረገልህ ነው ምለው። ለምን አንዳንድ ጊዜ ወንዶችም ሆነ ሴቶችም ለጥቅም ብላችሁ ሰውን ስትቀርቡ ያ ጥቅም ሳታገኙ ስትቀሩ fail ይሆናል። Fail በሆነ ሰዓት ሚስጥራችሁ አደባባይ ይወጣል ማለት ነው። እና አንተ በላለሁ ብለህ ነበር የተጠጋኸው። ብዙ ጊዜ ገንዘብ እኮ ተሰርቶ የሚመጣ ነገር ነው። እንዴት ብሎ ግን ህሊናችሁ እሺ ይላል? እናት ከምትሆን ሴትዮ ጋር ስተኛ ነበረ። አሁን ዛሬ ደግሞ ወጥተህ ደግሞ እኔ አልፈለግኳትም፣ እኔ እንደዚህ አላልኳትም፣ ራሷ አስገድዳኝ ነው ትላለ ማለት ነው። ማይመስል ነገር ማለት ነው። ማይመስል ወሬ ለሚስትህ አትንገር ይላል አማራና ይበልህ ነው ምለው፣ ይበልህ። መልኩን አሳምሮ እንደወሎ ፈረስ የሴት ገንዘብ እንትን ይላል ማለት ነው። ብሯን ተጠግቶ ነበር የገባው። ጂጂ ኪያ ደግሞ ስትነቃበት እንግዲህ ጥሎ ወጣ ማለት ነው። በጣም ያሳፍራል። እና የማይባባሉት የማይሰዳደቡት ነገር የለም። ከሰው ጋር አንድን ነገር አብራችሁ አሳልፋችሁ ጥሩ ነገርም መጥፎ ነገርም ያ ሰው ከተለያያችሁ ተለያያችሁ፣ በቃ የምሬን ነው። ይሄ መልእክቴ ለሴትም ለወንድም ነው። ብዙ ሰው ጋር እንዲደርስ share አድርጉት። የምሬን ነው። ሴቶች ራሱ ብዙ ነገር አብረን አሳልፈን ስንለያይ የሆነ ነገር አምጥታችሁ የምትለጥፉት ነገር አለ እና ልክ እንደኔ እኔ አሁን እስር ቤት ስገባ ስንት ነገር ነው እያሉ ስሜን እያጠፉ ማለት ነው። ስለዚህ እንደዛ አይደለም። የሰው ልጅ ይኖራል አብሮ፣ ጥሩ ሊሆን ይችላል፣ መጥፎ ሊሆን ይችላል። እኔ ጥሩ ሊሆን ይችላለሁ፣ መጥፎ ሊሆን ይችላለሁ። በጥሩ ሰዓት ጥሩ ነገር አሳልፈናል። ስንለያይ ግን የዛን ሰው ስም ማጠልሸት ጥሩ አይደለም። በቃ ስትለያዩ ተለያያችሁ። የዛን ሰው ስም በጭራሽ ማንሳት የለባችሁም። በቃ የምሬን ነው የምነግራችሁና እኔ አላቅም። ደግሞ በዛ ላይ አንሶላ ተጋፋችሁ፣ ፍቅርን አሳልፋችሁ ስንት ነገር ለእናት ማታሳየውን ገላ አሳይተሃት በዚህ ልክ በአደባባይ ማዋረድ፣ ይሄ ልጅ ነገ ህይወት ይኖረዋል። ጂጂ እንኳን ተስፋ ቆርጠሻል፣ የልጅ ልጅ አይተሻል። ከእንግዲህ አንቺን ማን ትዳር ብሎ ለአዳር እንኳን ታስፈሪያለሽ፣ እንኳን ለትዳር ለአዳር ታስፈሪያለሽ። ለምን እኔንም ነገ እንዲህ ነው የምታደርገኝ ነው የሚለው። ወንድ ልጅ በትንሽ ነገር ነው የሚታዘበው። በቃ ይሄን ያህል መንጨርጨር አይጠበቅብሽም። በቃ ነቅተሽ አባረሽዋል፣ አለቀ። እና ሌላው ደግሞ ለወንዶች የሴትን የ sugar daddy ን ገንዘብ እበላለው ብላችሁ እንዴት ግን ስሜታችሁ ይመጣል? አሁን ልጇ ናቲ አያክልም? ናቲ ነው የሚያክለው መርሃዊ ልጇ የሚያክል ሰው ጋር ስለተቆራረጠች ነው እንደ እሷ 90 ቦታ ስለተቆራረጠች ልጇ የሚያክል ቦታ መርሃዊ እኔ እንጃ እኔ አላቅም። እናትህ ጋር ሄደህ መተኛት ክብርህን ነው ያጣኸው። ወደፊት አሁን ህይወት ይኖራል። እንዴት ብለህ ነው የምትኖረው? እና እዛም እዚህም እንደ ውሻ የምትለጠፉ ወንዶች ትልቅ ትንሽ ማትሉ የሴት እቃ ያላት ብቻ ክፍት አድርጋችሁ ግብት ለምትሉ ወንዶች ከጂጂ ኪያ ተማሩ ለማለት እወዳለሁ። እና ጠፋሽ የምትሉኝ አለው አለው ትንሽ አመም አድርጎኝ ነው ግሮሮዬን ብርዱ ማለት ነው። አበረታቱኝ። ቪዲዮ ታያላችሁ፣ like አታደርጉም፣ ተው ግን አበረታቱኝ። ጂጂ ኪያን ምን ትሏት አላችሁ? በአንድ ቃል ግለጿት በ comment ማለት ነው። ብዙ አዳዲስ ነገሮች አሉ ሚዲያ ላይ። ያው እኔም ጠፋው ብርዱ ጋር ያው ታውቃላችሁ ያለሁበትን ሁኔታ። አበረታቱኝ። እወዳችኋለሁ። Bye bye። ሀሳብ አስተያየታችሁን በ comment እንድታሳውቁኝ እፈልጋለሁ።